ዘይወዓልኩሉ ዘረባይ ውግዕ ልሎፍ ቱርባ። ዘይወዓልኩሉ ምዃነይ ስምዐኒ ኣሎ ዝባነይ።
አድማጮቻችን፣ ደርግን ለመጣል ዕድሜ ልካቸውን ታግለዋል። ወጣትነታቸውን በትግልም ሰውተዋል። ለእብሪተኛ፣ ለሰላም ጸር፣ ለሕዝብ ጠላት መቼም ከማያንቀላፉት የሰሜን ኮከቦች መካከል አንዱ ናቸው። የአንጋፋው የህዝባዊ ወያኔ ሓርነት ትግራይ መስራች ክቡር አቶ አባይ ፀሐዬ ዛሬ ከጽናት ራዲዮ ጋር 45ኛውን የህወሓት የምስረታ በዓል ምክንያት በማድረግ አጭር ቆይታ አድርገዋል። ከእሳቸው ጋር ወዳደረግኩት ቆይታ ይዣችሁ እሄዳለሁ።
ዝብኢ ማእጋር እዩ መሓረሰ፣ ወዓግ ሰያብ እዩ መመንኮሰ። ነብሪ ሓያል እዩ ምተኮሰ፣ ተመን ቀጢን እዩ ምተፋሕሰ። ኣንበሳ መደንገጽ ምነገሰ፣ በይ ብዙሕ እዩ መሓሰ። ውሻል ጽዋ ማንታ መልሓስ ጋዶ፣ ጨሓጎነ ባታይ ለቡ።
የአንጋፋው የህዝባዊ ወያኔ ሓርነት ትግራይ ህወሓት መስራች ክቡር አቶ አባይ ፀሐዬ ኖረው 45ኛውን የህወሓት የምስረታ በዓል ለማክበር እድሉን ስላገኙ ከጽናት ራዲዮ እንኳን አደረሶት ለማለት እወዳለሁ።
እንኳን አብሮ አደረሰን። አመሰግናለሁ።
በጣም አመሰግናለሁ ክቡር አቶ አባይ ፀሐዬ። በወታደሩ እየተመራ ደርግ በህዝብ ላይ ያደርስ የነበረውን ግፍና በደል፣ ይፈጽም የነበረውን ማለቂያ የለሽ ግድያና ጭፍጨፋ በመቃወም በኢትዮጵያ ታሪክ ውስጥ ትልቅ የታሪክ ምዕራፍ በመክፈት በወርሃ የካቲት በ11ኛው ቀን 1967 ዓመተ ምህረት ደደቢት በረሃ ላይ የታወጀው የነጻነት ትግል የደርጎችን ዜማ በሙሾ በመቀየርና እስከ መጨረሻውም ወደ መቃብር በማውረድ ባለፉት 27 ዓመታት በሀገራችን አንጸባራቂ ሰላምና እድገት ያመጣ፣ የፈረሰ ሀገር የተረሳ ህዝብ ለመቀየር እድል የፈጠረ የህወሓት መራሹ የትግራይ ህዝብ ትግል 45ኛ ዓመት የምስረታ በዓል ቀድሞ ከነበሩት በዓላት ጋር የዘንድሮውን ልዩ የሚያደርገው ምንድን ነው ይላሉ?
እሺ፣ እንግዲህ ይሄ የትግራይ ህዝብ የትጥቅ ትግል የተጀመረበት ቀን እየተከበረ ቆይተዋል። 45ኛ ዓመት አሁን ደርሰናል። የ45ኛው ዓመት ለየት የሚልበት ምክንያቶች አሉ። አንዱ ይሄ ህዝብ ለዚህ ዓላማ፣ ለዚህ መስመር፣ አሁን ለተተከለው ስርዓት፣ የፌዴራል ስርዓት ይሁን ህገ መንግስታዊ ስርዓቱ፣ ብዙ መስዋዕት የከፈለ ህዝብ፣ ብዙ የታገለ፣ ብዙ ፈተና ያለፈ እና ተስፋ ያየበት፣ ሌሎች የኢትዮጵያ ብሔር ብሔረሰቦችም ተስፋ ያዩበት ስርዓት አደጋ ላይ የወደቀበት፣ የሚቀለበስበት፣ የዚች ሀገር እጣ ፈንታም ጥያቄ ውስጥ የሚገባበት ሁኔታ በተፈጠረበት ጊዜ ስለሆነ፣ ከዛም አልፎ ህወሓትና የትግራይ ህዝብ እንደ የሁሉ ጥፋት ጠንቅና ተጠያቂ ሆነው የተፈረጁበትና ተነጥለው ተገለው እነሱን ያገለለ፣ እነሱ ላይ ያነጣጠረ ጥቃት የሚፈጸምበት ጊዜ ስለሆነ ህዝባችን ይሄን ሲያከብር የትግራይ ህዝብና ህወሓት እንደዚሁም ወዳጆቻችን ይሄ መስመር እዚህ ያደረሰን ነውና፣ ብዙ መስዋዕት የተከፈለበት ነውና፣ ህዝቡ ልቡ ውስጥ ያሰፈረው ነውና፣ ለዚህ መስመር ቀጣይነት፣ ለዚህ ዓላማ ቀጣይነትና ለዚህ ህብረ ብሔራዊ ፌዴራል ስርዓትና ህገ መንግስቱ ቀጣይነት የጠነከረ ትግል፣ የጠነከረ አንድነት፣ የጠነከረ የዓላማ ጽናት የሚጠየቅበት ጊዜ በመሆኑ ከምን ጊዜም በላይ የፈተና ጊዜ ነው።
ከምን ጊዜም በላይ ለላቀ ትግል ለህልውና የሚደረግ ትግል መሆኑን ለየት ያደርገዋል። ከአሁን በፊት ፈተናዎች አልነበሩም ማለት አይደለም። የህልውና ጉዳይም የተነሳበት ጊዜ ነበረ ባለፉት ጊዜያት። ግን አሁን አጠቃላይ እዚህ ተደርሶ ሲያበቃ ወደኋላ ጠቅላላ የሚመለስበት ስለሚሆን ያለ ከዛ በኋላ መቆሚያ የሌለው ነገር ሊሆን ስለሚችል ይሄ የተለየ ያደርገዋልና ዝም ብሎ የሚከበር ተራ በዓል አይደለም፣ ወይ ከዓመታቶቹ አንዱ አይደለም። በዚህ ሁኔታ በዚህ ትርጉሙ ለየት የሚል ይመስለኛል።
በጣም አመሰግናለሁ። የአንጋፋው የህዝባዊ ወያኔ ሓርነት ትግራይ የህወሓት መስራች ክቡር አቶ አባይ ፀሐዬ፣ ከለውጡ ጋር በተያያዘ በመላ ሀገሪቱ የሚገኙ የትግራይ ተወላጆች ንብረት ወድመዋል፣ ህይወትም ጠፍቷል። በተለይ ትግራይ አበቃላት ህወሓት ተቀበረች በሚሉና ሌላው ብሔር የትግራይ ተወላጆችን እንዲያገል እንዲያርቅና በማህበራዊም ሆነ መሰል የግንኙነት አግባቦች ላይ ተሳታፊ እንዳይሆን የመነጠልና የማሸማቀቅ ስራ ያልተጻፈው ህጋቸው ዛሬም ድረስ አጠናክሮ ቀጥሎበታል። በጥላቻ ፖለቲካ የተማረረውም የትግራይ ህዝብ ጠላቶቼ የተመኙልኝን ውድቀት ሳይሆን እድገት እያስመዘገብኩ የትግራይን ህዳሴ ለማስቀጠል አሰላለፌ ከትግራይ ጥቅም ጋር ብቻ መተሳሰር አለበት የሚል ኃይል እየተበራከተ ነውና እዚህ ላይ ምን ይላሉ?
እንግዲህ የትግራይ ህዝብ ድሮም ቢሆን ለኢትዮጵያ ሉዓላዊነት ከስንት የባዕድ ወራሪዎች ጋር ግንባር ቀደም ሆኖ የተፋለመ ነው። ብቻውንም ከሌሎች የኢትዮጵያ ህዝቦች ጋርም ሆኖ ብዙ መስዋዕት የከፈለ ነው። በኢትዮጵያዊነቱና ለኢትዮጵያ ባለው ቀናኢነትና ጥብቅና የሚታማ አይደለም። ሁለተኛ በትጥቅ ትግሉ ጊዜ በደርግ ጊዜም የተከፈለው መስዋዕት ከቁጥሩ በላይ ከሚገባው በላይ በጣም ከባድ መስዋዕትነት የከፈለና መስዋዕት መክፈሉ ብቻ ሳይሆን ለሀገር፣ ለሁሉም ብሔር ብሔረሰቦች፣ ለሁሉም ህዝቦች የሚጠቅም ሀሳብ መፍትሄ ይዞ የመጣና ኃይል አሰባስቦም ለድል ማብቃት ላይ ትልቅ ሚና የተጫወተ ህዝብና ድርጅት ነው። በልማቱ ላይም እንደዚሁ የበኩሉን አስተዋጽኦ ያደረገ ነው። ሁሉም ህዝቦች በእኩልነት እንዲጠቀሙ፣ ፌዴራል ስርዓቱ እንዲጎለብት፣ ድክመቶች ቢኖሩም ጥፋቶች ቢኖሩም የነበሩት ጥፋቶች እያንዳንዱን ድርጅት የሚመለከታሉ፣ ህወሓትንም ጭምር በጋራ ያጠፋናቸው ደግሞ እንደ ኢህአዴግ አሉ። ግን ስኬቱና ውጤቱ ነው የሚያመዝነው፣ ጥፋት አይደለም የሚያመዝነው። ይሄ ሆኖ እያለ ህወሓት ላይና ትግራይ ህዝብ ላይ ያነጣጠረ የጥቃት፣ የማፈናቀል፣ የግድያ፣ የፕሮፓጋንዳ ዘመቻ መደረጉ መንስኤው ምንድን ነው? ትግራይና ትግራይ ውስጥ የበቀለው ፖለቲካዊ መስመርና ድርጅት ነው ይሄ ጠንቅ ያመጣው። ይሄ ስርዓታችንን ያ አህዳዊ ስርዓት ይሁን የደርግ ስርዓት ይሁን የነ ኢህአፓ የነ መኢሶን የተዛባ መስመር ይሁን ተንኮታኩቶ ሲቀር ይሄ በስኬት ሲወጣ የመላ ኢትዮጵያ ህዝቦች ዓላማና ህገ መንግስት ሲሆን በቅናትም በቂም በቀልም በስርዓቱን ወደ ኋላ መልሶ እነሱ የሚመኙት አይነት ስርዓት ለመመለስ በመፈለግም የተነሳ የሚደረግ ያለ ጥቃት ነው። ተራ ስሜታዊ ጥቃት አይደለም። ወጣቱ በስሜት ተነሳስቶ ሊሆን ይችላል። ተራው ሰው በፕሮፓጋንዳ ተወናብዶ ሊሆን ይችላል። ሆን ብለው ይሄን የመሩት ያቀነባበሩት ያቀናጁት ግን መንስኤያቸው ዓላማቸው ይሄ ነው። ቂም በቀል ነው፣ ጥላቻ ነው። እነሱ የሚመኙትና የነበሩበትን ስርዓት ለመመለስ መፈለግ ነው። አሁን ያለው ስርዓት የህዝቦች እኩልነት የሚያስተናግድ በመሆኑ እነሱ የማይወዱት ስለሆነ ስርዓቱን ለማፍረስ ነው። ቂም በቀል ነው። ተመልሰው የእነሱን ስርዓት እነሱ የሚመኙት የሚፈልጉት ለማንገስ ነውና ከዚህ የሚመነጭ ስለሆነ ዓላማውና መነሻውን መንስኤውንም ጭምር በደንብ በግልጽ ካልታወቀና በይፋ ካልታወቀ ካልተጋለጠ ዝም ብሎ እንዲሁ ስሜታዊ ነገር ጊዜያዊ ነገር መስሎ ከተድበሰበሰ ነገሩ ከስሩ አይፈታም። የዚህ ጥቃት ባህሪና የት እንደሚወስድንም እንዲገባ ግንዛቤ አይፈጠርም። ይሄ አገር ነው የሚወሰነው። ዛሬ ትግራይ ይጠቃል፣ ነገ ደግሞ ሌላ ለይቶ የሚያጠቃ መንግስትና ድርጅት ሌላውንም ህዝብ ተራ በተራ ማጥቃቱና ማግለሉ አይቀርም። የአንድ የበላይነት ማንገሱ የሌሎች የበታችነት ማስፈኑና መርገጡ አይቀርም። የጊዜ ጉዳይ ነው። ስለዚህ ይሄን ተረድቶ የኢትዮጵያ ህዝብም የኢትዮጵያ ብሔር ብሔረሰቦችም ከመጀመሪያው ገና ሲጀምር አንዱን ህዝብ ሲያጠቃ ነገም ወደ እኔ ነው ብሎ መከላከል ይሄን ማንበት በጋራ ታግለን ያመጣነውና የተከልነው ስርዓት ነው። ስለዚህ አይፈርስብንም፣ አይቀለበስብንም ብሎ በሰላማዊና ህጋዊ መንገድ መታገል ያለበት አደገኛ አገርን የሚበትን ህዝቦችን የሚያጫርስ ተግባር ነው የሚካሄድ።
አመሰግናለሁ ክቡር አቶ አባይ ፀሐዬ። በመጨረሻ በውጭ ቢኖሩም ልባቸው ትግራይ ላደረ፣ የትግራይን ከፍታ ለሚፈልጉ፣ በልቦና ሳይሆን በአካል ለራቋት ትግራይ ሰራዊቶች ለሆኑ፣ ደማቸው በትግራይ ፍቅርና በእድገቷ ለሞቀ የትግራይ ተወላጆች፣ በአጠቃላይ 45ኛውን የህወሓት መራሹን የትግራይን ህዝብ ትግል የምስረታ በዓል እያከበሩ ለሚገኙ በመላው ዓለም ላይ ለሚገኙ ለድርጅቱ አባላትና ደጋፊዎች የሚያስተላልፉትን መልእክት እንስማና በዚሁ እናብቃ።
እንግዲህ ይሄ ትግል ይሄ ህዝብ ስንት መከራ ያለፈ ነው በታሪኩ። የባዕድ ወራሪ ሲመጣም፣ የሀገር ውስጥ ትርምስ ሲፈጠርም፣ በሀገር ውስጥ ገዢዎች ጥቃት ሲፈጸምም ለሀገሩ ነጻነት እና ለሀገሩ አንድነት የታገለ ህዝብ ነው። ትርፍ መስዋዕት የከፈለ ህዝብ ነው። ትርፍ ነገር ልዩ ነገር ይደረግልኝ ብሎ ያልጠየቀ ህዝብ ነው። እኩል ህወሓትም ይሄን ነው የመራው፣ ይሄን ያደረገው። እንደ ድርጅት ያጠፋው ነገር ካለም ከሌሎች የተለየ ነገር አይደለም። ስኬቱና ውጤቱ ነው የሚመዝነው። ስለዚህ ይሄ ያመጣ ነው በትግላችንና በመላ ኢትዮጵያ ህዝቦች ትግል የመጣው ስርዓት የህብረ ብሔራዊ ፌዴራል ስርዓትና ህገ መንግስቱ ከፍተኛ አደጋ ላይ የወደቀበት ጊዜ ስለሆነ ይሄ በዓል ስናከብር ውጭ ያሉት የትግራይ ተወላጆችና የትግራይ ህዝብ ወዳጆች እንደ ወትሮው ሁሉ እንዳለፈው ሁሉ እስካሁን እንዳደረጉት ሁሉ በበለጠ ጽናትና በበለጠ ዝግጁነት ከትግራይ ህዝብ ጎን ቆመው ለትግራይ ህዝብ ህልውና፣ ለትግራይ ህዝብ መብት፣ ከዛም አልፎ ለኢትዮጵያ ህዝቦች ጠቅላላ አንድነትና እኩልነት፣ ለህብረ ብሔራዊ ፌዴራል ስርዓትና ለህገ መንግስቱ መከበርና ቀጣይነት የጀመሩትን ሲያካሂድ የነበረውን ትግልና ጥረት ሁለገብ ተሳትፎ በልማትም ጭምር አጠናክረው እንዲቀጥሉ፣ እዛ ሆነው የሚሰሩት ያሉ የሚያደርጉት ያሉ ትግልም ህዝቡን የሚያኮራ ለህዝቡ ሞራል የሚጨምር ሆኖ ስላለ በእናንተ ይኮራል ህዝቡ፣ በእናንተ ይኮራል የክልል መንግስቱ፣ በእናንተ ይኮራል ህወሓት። እንደዛው ቀጥሉ፣ ይበልጥ አጠናክራችሁ ቀጥሉ። ይሄ ችግር እንወጣዋለን። ከኢትዮጵያ ህዝቦች ወንድሞቻችሁና እህቶቻችሁ ጋር በጋራ ይሄን አደጋ አስወግዳችሁ ሀገራችን ለሁላችንም የምትሆን እንድናደርግ ትግላችሁን ቀጥሉ። አመሰግናለሁ ላደረጋችሁ ትግል በሙሉ እላለሁ።
አድማጮቻችን፣ ደርግን ለመጣል እድሜ ልካቸውን ከታገሉ፣ ወጣትነታቸውን በትግል ከሰው፣ ለብሪተኛ፣ ለሰላም ጸር፣ ለህዝብ ጠላት መቼም ከማያንቀላፉት የሰሜን ኮከቦች መካከል አንዱ ከሆኑትና የአንጋፋው የህዝባዊ ወያኔ ሓርነት ትግራይ ህወሓት መስራች ከክቡር አቶ አባይ ፀሐዬ ጋር የነበረን አጠር ያለ ቆይታ በዚሁ ተጠናቀቀ። ክቡር አቶ አባይ ፀሐዬ መልካም በዓል ይሁንልዎት እያልን ለነበረን ቆይታ በአድማጮች ስም ከልብ አመሰግናለሁ።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ።
እውነት ያሸንፋል። ሰለሞን ተካልኝ መሐሪ ነኝ።
ብርኪ ክደት ተምጺኡ ትጠባዩ ዓቐቢኡ ለታኪ እዝኒ ክደት ተምጺኡ ትጠባዩ ተጸዋዕኹ ወይ እንዳኣብዩ ዓይኒ ክደት ተምጺኡ ትጠባዩ ንዝፈልጦ ሰብ እንደገግዩ ቀናእ ልቢ ነቲዑ ይትሕመሚ